Hello፣
ማነው? አቤት።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነኝ።
አዎ፣ ትናንት ኢንስታግራም ላይም ቲክቶክ ላይም አውርተን ነበር አይደለ? ካስታወስሽ። Hello።
ምን ነበር? ወይ አዎ፣ ግን ብዙ ሰው እንትን ስላለኝ ይቅርታ አላወኩም። ማን ልበል?
Okay፣ አይ እኔን እንኳን የምታውቂኝ አይመስለኝም፣ ግን የሆነ ጥያቄ ልጠይቅሽ ነበረ።
ጥያቄ ነበር።
አ
ምን አይነት ጥያቄ ነበር?
ኢንስታግራም ላይ ቲክቶክ ላይ post የምታደርጊያቸውን ነገሮች አይቼ ትንሽ የሆነ ፈገግ ስላስባለኝ ነው።
ማለት ስለማን?
እ
ስለማን? ስለራሴ ነው ወይስ ስለማን ነው?
ወይ አይ no፣ ስለ አንቺ ሳይሆን ስለ አብርሽ። ትናንትና አብርሽ ጋር የሆነ ትንሽ የሆነ surprise ለማድረግ ሞክረሽ ነበር አይደል?
የአብርሽን ነገር እኮ ትናንት ተናግሬያለሁ አይደል እንዴ? ለሁሉም family ያለኝን አክብሮት ያለኝን ነገሮች ምናምን።
No, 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 no፣ እሱን ሳይሆን የሆነ እኔም የሆነ ነገር እሱን አምኜ ነበረ፣ ግን ማናት ይህች ልጅ ብዬ ቲክቶክ ላይ ስገባ የሆነ ነገር አይቼ ነው ከአንቺ ክፉ አይንካብኝ ምናምን ይሆናል የለ ይሄን ዘፈን እንትን ብለሽ I think የሆነ አቀነባብረሽ ነበረ እንትን ያልሽው እና ማለት የሆነ just ይሄ ፍቅር ነው። ያው ፍቅር ማለት ደግሞ ከላይ የተሰጠን ጸጋና በረከት ነው። ያው ፍቅር ከያዘች ደግሞ ችግር የለም፣ እኛ እናስማማቸዋለን፣ እናግባባቸዋለን።
አይ ተቀብሎኛል።
አንዴ እዚህ ድረስ okay። እና ማታ ዝግጅት እንዴት ነበር? ማለት እንደነገርሽኝ ከሆነ ማታ ዝግጅት ላይ ምናምን ሁሉም ከተበተነ በኋላ ሁለታችሁ እንደቀራችሁና ሁለታችሁ እንዳወራችሁ ነግረሽኝ ነበር።
ነው እንግዲህ ገባህ። የጠገበ ሲሄድ የተከበረ ይመጣል ይባላል አይደለ?
Okay።
ሩታ እንግዲህ እምቢ ብላ ስትወጣ ግዴታ ከጎኑ የሚሆን ሰው ስለሚያስፈልግ እኔም ስለ ከዚህም በፊትም ይመቸኝ ነበረ ይኸው ነበረ ከ400,000 ሰዎች አንዷ ነኝና እኔ ደግሞ ከነዛ ሰዎች ለየት ያለ ቦታ አለኝ ለሱ ምናምን ማለት ነው።
ስለዚህ 400,000 መግባቱን አስመልክተሽ ፍቅርሽን ገለጽሽለሽ ማለት ነው።
Yeah፣ እንደዛ ነው። ተሳክቶልኛል ብዬ አስባለሁ።
Okay። እና ትናንት ማታ ላይ ግን የናሌለ ከዛም ያለፈ እንደነገርሽኝ ከሆነ ውሸት ካልሆነ kiss አድርገናል እና ያንን ደግሞ በቃ እኔ የሆነ ቢያቅልኝ የሆነ በቃ ባሳውቅ public ባረገው ደስ ይለኛል ምናምን ብለሽ አይ no አብርሽ እንደዚህ አይነት ነገር እንደማይቻልና አሁን ላይ እያስገደርሽኝ ነው ምናምን ብሎሽ እንዳለሽ ነበር የነገርሽኝ አይደል?
ያንን በራሴ ቲክቶክ ወይም በአብርሽ ዩቲዩብ ቻናል ምናምን ያለው ነገር ስለተቀረጸ ይሁን ስለተቀረጠ ወይም በራሴ ቻናል እንዲሆን ማለት ስለምችል እዛ ነው።
ትንሽ ድምፅሽ ይሆናል የለ እንትን አይልም ብቻ የሆነ እየተሰማኝ አይደለም፣ ግን ብትነግሪኝ የሆነ ጥርት አድርገሽ።
እና ብቻ ገባህ ሩታ ያለችበት ሁኔታ ሮቤል ጋር ነው። የአብርሽ ልጅ ካልሆነ ድረስ ከአብርሽ ጋር በመሆኑ የሩታን ዲኤንኤ ልጅ ራሱ ከተወለደ እንግዲህ almost አንድ ወር ምናምን የቀረው ሩታ ልጅ ለመውለድ ምናምን ተብያለሁ እንደቀረ ነው ያለው ነገርም ዲኤንኤ አስመርምሪ ብለው ነገር የአብርሽ እንደማይሆን እርግጠኛ ነኝ። እሷም ቤት አልገባም ያለችበት ምክንያት ለዚህ ስለሆነ ማለት ነው። እና ከአብርሽ ጋር አዲስ ምዕራፍ እንደምጀምር ተስፋ አደርጋለሁ። አብርሽም ደስተኛ ነው በዚህ ሁኔታ ማለት ነው።
በሁለታችሁ ግንኙነት ደስተኛ ነው?
አብርሽ በጣም ደስተኛ ነው።
ስለዚህ በሩታና በአብርሽ ትዳር በጣም ስትቀኝ ነበረ፣ ስትንሰፈሰፊ ነበር ማለት ነው።
ይሄ እኮ ቅናት ቅናት አይደለም፣ አልፈልግም ብላ ነው የወጣችው፣ ግን የቀንስ አይደለም።
No፣ ይሄ ቪዲዮዎች እኔ በጣም feeling ያለሽ ከቆይቷል አይደል? ብዙ ነገሮችን post ስታደርጊ የነበረው ትንሽ ቆየት ብሏል እዚህ ጋር ማለት ነው።
ሰሞኑን እንጂ የቆየ ቪዲዮ የለኝም። እኔ ሲጀመር ከአስር ቲክቶክ ከሰባቸው ቪዲዮዎች።
Okay፣ ይሁን መልካም። እና ማታ ዝግጅት በጣም አሪፍ ነበር ብዬ አስባለሁ።
ቆንጆ ነበር።
ያው አንቺ ደግሞ 400,000 መግባቱን በማስመልከት ያም ዝግጅት አቀረብሽ፣ ያው surprise አድርገሽዋል። በዛም አጋጣሚ እንግዲህ ፍቅሩን ገልጸሽ እንደገለጽሽለት ነው የነገርሽኝ። እሱም እንግዲህ ፍቅርሽን ይቀበልሽ አይቀበልሽ ያው ከራሱ አንደበት እስካልሰማን ድረስ እኔ አላምንሽም። ምክንያቱም እሱ የራሱ ህይወትና life አለው ማለት ትዳር አለው። ያን ትዳር ደግሞ እሱ ያከብራል።
ብቻ ግን ያም ሆነ ያም ይመችሽ።
አይደል እሷ ካልተከበረች እሱ አንተ ያንተ ክብረት እሷ አይደለም ትዳር ሊመራው የሚችለው አይደል?
No፣ አይ እሷም የሆነ አንዳንድ ነገሮችን ጥርጣሬ ስላረፈባት እንጂ እሷም ጠልተው አይደለ። ታውቂያለሽ እንግዲህ በማህፀኗ ላይ ጽንስ አለ። ያን ጽንስ ደግሞ እንግዲህ የአብርሽ ልጅ ነው።
ሰው የአብርሽ መሆኑን check አላደረግክም አይደል?
እ
ያ ልጅ የአብርሽ ይሁን አይሁን እኮ የሚያውቀው ሰው የለም አይደል?
ምን የምታውቂው መረጃ አለ ማለት የአብርሽ ልጅ ያለ መሆኑ?
በቅርቡ አወጣዋለሁ።
በቅርቡ አወጣዋለሁ።
ያ
ይሄን ነው መፍራት እንግዲህ። እሺ ለማንኛውም ይሁን ጥሩ።
ልጅ ኖሮ እኔ ልጅ በሰው እንትን ልል ምናምን አስቤ ምናምን አይደለም እና በቃ የሆነ ድብቅ ነገር ስላለኝ ያን ነገር ከሚወጣው እላለሁ። ከጎኑ አብሬዋለሁ። ከዛም በኋላ ከወጣ በኋላ ውሳኔውን ስለምቀረው
Okay እሺ በቃ የሆነ እንትን ልበልሽ፣ በቃ ደውልልሻለሁ ባለው ነገር። ለማንኛውም ጥሩ አልሰራሽም በሰው ትዳር መግባትሽ። ቻው bye።
ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ share፣ like፣ subscribe እያደረጋችሁ ጉድና ጅረት ወደኋላ ነው ሲባል እሰማ ነበረ። ይሄው አይኔ በአይኔ አሳየኝ እላችኋለሁ። የሄርሜላ ጉድ እንግዲህ እንደምሰሙት interview በተደረገችው ከካሜራ አማኔ ጋር ተደዋውላ እንግዲህ አብርሃም በጣም እንደምወደው ገልጬለታለሁ፣ እሱም ፍቅሬን ከካሜራ ጀርባ ተቀብሎኛል ስትል አቶ ሄርሜላ ምላሿን መልሳለች። ታዲያ አብርሃም ታደሰ ይሄንን ነገር እንዴት ሊያረገው ቻለ? በጣም አስደንጋጭ ነገር ነው የሆነብን። ልጅቷ ታዲያ ሄርሜላ የምትባለው በተለያዩ አብርሃም ኬክ ሲያከብርላት እንደነበረና የሩታ አድናቂዎች እህቶቻችንም በቲክቶክ መንደሩ እንደዚህ ለሩታ እንኳን አብርሃም አላከበረላትም ሲሉ አንዳንድ ድምጻቸውን ሲያሰሙ ነበረ ስላችሁ ከወዲሁ አሰማችኋለሁኝ። ታዲያ አቶ አብርሃም ታደሰ ይችን የ80 ሚስቱን ነብሰ ጡር በተለያዩ ቪዲዮዎች ሲሰራበት እንዲሁም ስትሰደብ አንድ ቀን እንኳን ተናግሮ አያቅም። ማይክል ጃክሰን የሚፈልገው ዶላርና ዶላር ብቻ እንደሆነ የብዙዎቹ ምላሽ ነው ስላችሁ ከዚሁ አሳስባለሁኝ። በጣም ያሳዝናል፣ በጣም ያማል። እንግዲህ ፍትህ ለሩታ፣ ጥንካሬውን፣ ችሎታውን፣ ብርታቱን ለስድቡ ሁሉ ይስጥሽ እልሻለሁ የኔ ጀግና ሩታ፣ የሴቶች ተምሳሌት፣ በ2 ዓመት ውስጥ ተወዳጅነትን ያፈራችው እህታችን ስለሆነች።